ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 11 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። እነ አቶ እስክንድር ነጋ ያወጡት ኃላፊነት የጎደለው መግለጫ ተቀባይነት የለውም ሲል የአማራ ፋኖ ሸዋ እዝ አስታውቋል። እዙ የአማራ ፋኖ መሪ አቶ እስክንድር ነጋ አለመሆኑንና ግለሰቡ የሰጠው የቀልድ መግለጫ ከግለሰብ ግብዝ ፍላጎት ያላለፈና የአማራ ፋኖን የማይወክል መሆኑን ሁሉም ይወቅልኝ ብሏል። ዝርዝር አለን። በጎጃም ግዛት ተጋድሎዎች ሲቀጥሉ በደጋዳሞት የፋኖ ሰራዊት የአገዛዙን ጦር ከጥቅም ውጭ አድርጓል። የአገዛዙ መከላከያ የሬዲዮ ኦፕሬተር ፋኖን መቀላቀሉም ታውቋል። በኦሮሚያ አርሲና ወለጋ በሰኔ ወር ብቻ በርካታ ሰዎች መገደላቸውና ታፍነው መወሰዳቸውን ኢሰመጉ አስታውቋል። ተቃውሞ በተለያዩ የአገሪቱ ክፍሎች ውስጥ በዜጎች ላይ የሚፈጸሙ ግድያ፣ እገታና አፍኖ የመሰወር ድርጊት በአካባቢው ደረጃ እየተስፋፋ ነው ብሏል። መቋጫ ያላገኘውን የአፋርና ሶማሊያ አዋሳኝ ግጭት ለማስቆም ተስማምተናል ሲሉ ሙስጠፌና አወል አርባ የተለመደ መግለጫ ሰጥተዋል። የክልሎቹ ርዕሰ መስተዳድሮች የሰዎች ሕይወት ማለፉን አልካዱም። በአዲስ አበባ የተቃውሞ ድምፅ ለማሰማት ሲዘጋጁ የነበሩ ሁለት አሜሪካውያንና አንድ እንግሊዛዊ በቁጥጥር ስር ውለዋል። የውጭ ዜጎች አየር መንገዱ ላይ ተቃውሞ ሲያሰሙ ነበር ተብሏል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
እነ አቶ እስክንድር ነጋ ያወጡት ኃላፊነት የጎደለው መግለጫ ተቀባይነት የለውም ሲል የአማራ ፋኖ ሸዋ እዝ አስታወቀ። የአማራ ፋኖ ሸዋ እዝ ባወጣው መግለጫ ጀግኖች በሚከፍሉት የህይወት መስዋዕትነት ራስን ለስልጣን አስልቶ ብቅ ማለትና የአማራን የህልውና ትግል ለመጥለፍ መሞከር ፍጹም ግብዝነት ነው ብሏል። እዙ አቶ እስክንድር ነጋ የአማራ ፋኖ መሪ እኔ ነኝ በሚል ያወጣው ኃላፊነት የጎደለው መግለጫ በአማራ ፋኖ ሸዋ እዝ ዘንድ እውቅናም ተቀባይነትም የለውም ሲል አክሏል። ድመት መንኩሳ አመሏን አትረሳ እንደሚባለው አቶ እስክንድር ነጋ በተለያዩ ጊዜያት ፍጹም አማራ በመምሰል የአማራን ታላላቅ ድርጅቶች የማፍረስና የአማራን ትግል የማስጠለፍ ሴራ አዘል እንቅስቃሴው ዛሬም ቀጥሏል ሲልም እዙ ኮንኗል። እንደሚታወቀው አቶ እስክንድር ነጋ ታላቁ ፕሮፌሰር አስራት ወልደየስ የተሰውለትን የመላው አማራ ህዝቦች አንድነት ድርጅትን አማራ መስሎ ሰርጎ በመግባት ያፈራረሰ እንዲሁም በየጊዜው አማራ የሚመስሉ ድርጅቶችን በማቋቋም እውነተኛውን የአማራ ህዝብ ድርጅት በማፈራረስ የተጠመደና ዛሬም የአማራ ፋኖን የህልውና ትግል ቁማር ለማስያዝ አስቦ እየተንቀሳቀሰ እንደሆነ የአማራ ህዝብ በውል እንዲረዳልን እንፈልጋለን ሲልም መግለጫው አትቷል። የአማራ ፋኖ ህዝባዊ ድርጅት ከተመሰረተ ዕለት አንስቶ በርካታ ውይይቶችን ያደረገና መሪውን ለመምረጥ መስፈርቶችን አውጥቶ በስክነትና በብስለት ስራቸውን እየሰራ ባለበት ወቅት መሪው እኔ ነኝ ባዩ እስክንድር ነጋ መስፈርቶችን እንደማያሟላ ሲያውቅ በተደጋጋሚ የውይይት መድረኮችን ረግጦ እንደወጣ የአማራ ፋኖ ሸዋ እዝ መረጃም ማስረጃም አለው ሲልም መግለጫው ይቀጥላል። ጀግኖች የአማራ ልጆች የማይከፈለውን መስዋዕትነት ከፍለው እዚህ ያደረሱትን የአማራ ፋኖ ከዓመት በፊት ሸዋ ይፋት በመምጣት እና ሁኔታዎችን ለወራት ተቀምጦ በማጥናትና ለስራ በሚል ወደ ጎጃም በመሄድ ብዙ ሴራ ሰርቶ አልሳካ ያለው ግለሰብ ሲልም አቶ እስክንድርን ወቅሷል። አቶ እስክንድር ከወራት ቆይታ በኋላ መልሶ ወደ ሸዋ ይፋት ተመልሶ በመምጣት 5 ወር ባልሞላ ጊዜ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ፋኖች ጉያ ስር ተደብቆ እኔ ልምራችሁ ብሎ መነሳት የአማራን ሕዝብ ከመናቁም በላይ ከጠላት ተልቆ በመቀበል ትግሉን ለማክሸፍ የተደረገ ሙከራ እንደሆነ በግልጽ እንደሚያሳይም መግለጫው ጠቅሷል። የአማራ ፋኖ መሪ የሚመርጠው እና የሚወስነው መሬት ላይ አፈሙዝ ይዞ ከጠላት ጋር የሚፋለመው የአማራ ፋኖ እንጂ እስክንድር ነጋ እንዳልሆነ ሳር ቅጠሉ ያውቀዋል ሲል የገለጸው የአማራ ፋኖ ሸዋ እዝ፣ ማንኛችንም ብንሆን ወደ ትግል የገባነው የአማራን ሞትና ስቃይ፣ ስደትና እንግልት በቃህ ብለን የህልውና ትግል ልናደርግ እንጂ ከመሬት ተነስተን መሪያችሁ እኔ ነኝ እያልን ልንቀልድ አይደለም ብሏል። በጥቅሉ የአማራ ፋኖ ሸዋ እዝ የአማራ ፋኖ መሪ አቶ እስክንድር ነጋ አለመሆኑንና ግለሰቡ የሰጠው የቀልድ መግለጫ ከግለሰብ ግብዝ ፍላጎት ያላለፈና ሞርተር፣ ዲሽቃ፣ ዙ 23፣ መድፍና ታንክ እየዘነበበት ያለውን የአማራ ፋኖን የማይወክል መሆኑን ሁሉም ይወቅልኝ ብሏል። በጎጃም ግዛት ተጋድሎዎች ሲቀጥሉ በደጋዳሞት የፋኖ ሰራዊት አገዛዙ ጦር ከጥቅም ውጪ አድርጓል። የአማራ ፋኖ በጎጃም ሰራዊት በተለያዩ ግንባሮች በአገዛዙ ጦር ላይ ጠንካራ በትር በማሳረፍ የድል ግስጋሴ ላይ እንደሚገኝ የፋኖ አመራሮች ገልጸዋል። በአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ሰራዊት አባላት በሰሞኑ ጠንካራ ኦፕሬሽን የአገዛዙን ጦር አባላት እስከ ወዲያኛው ማስወገዳቸውን ለማወቅ ተችሏል። በተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ በአውደ ውጊያው ሙትና ቁስለኛ ሆነው ከጥቅም ውጪ ከሚደረጉ የአገዛዙ ወታደሮች በተጨማሪ በርካቶች በፈቃዳቸው ፋኖን መቀላቀላቸውን አስረድቷል። በዚህ ትግል መሰረታዊ የሚባሉ ሁለት የትግል ስልቶች መኖራቸውን የገለጸው ኃላፊው በጥቃት እርምጃ መውሰድና በማግባባት እጅ ማሰጠት ሲሆኑ በሁለቱም አውደ ውጤት መመዝገቡን አብራርቷል። በሰሞኑ ውጊያም የአገዛዙ መከላከያ የሬዲዮ ኦፕሬተር ፋኖን መቀላቀሉንም ፋኖ ዳሞት ገልጿል።
የዚህ ትግል የመዋጊያ ወይም የመፋለሚያ ቦታዎች ሁለት ናቸው። የመጀመሪያው ጠላትን በአውደ ውጊያ ቦታዎች ላይ ተፋልሞ ብርቱ ክንዱን በማሳረፍ በጠላት ላይ ሰብአዊና ቁሳዊ ኪሳራ ማድረስ ነው። ሌላኛው ደግሞ በፍቅር በመማረክ የጠላትን የመዋጋት ሞራል የስነ ልቦና በመሸርሸር ከዚህ በኋላ ሊዋጋለትና ሊዋደቅለት የሚችል ምንም አይነት የዓላማ እንደሌለው በማሳወቅ የጠላትን ኃይል በማስከዳት ወደ ወገን ኃይል መቀላቀል ነው። በዚህ ረገድ ከሰሞኑ በደጋዳሞት ወረዳ እጅግ አመርቂ የሚባል ስራዎችን እየሰራን ነው። ባለፉት 7 ቀናት ማለት ይቻላል በአጠቃላይ 16 የጠላት ሰራዊት አባላትን አስከድተናል። ከነዚህ ውስጥ ከ10 በላይ የሚሆኑት አድማ በታኞች ናቸው። እንግዲህ ከሰሞኑ ውጊያ ላይም ሳይቀር የጠላትን የአውደ ምንድነው የአድማ ብተና አባላትን በሙሉ ቁስለኛም የነበሩትን እንደገና አስክሬንም የሞቱትን ሰዎች ጥለዋቸው አልፎ ነበር። ያው እንደ ግልገል ፋኖ ነው የሚቆጥሯቸው ከዚህ በኋላ። ስለዚህ ከዚህ በኋላ በወረዳችን ብቻ ሳይሆን በክልል ውስጥ የገባው የጠላት ኃይል መተማመን ውስጥ እንዳይገባ አድርገናል። አለመተማመን ውስጥ ነው ያለው። ከዚህ በኋላ በአንድ ተሰባስቦ በአንድ መንፈስ ሊዋጋለት የሚችልበት ወታደራዊ ቁመና አይደለም ያለው። በዛሬው ዕለት ትላንትና ብቻ 5 አድማ በታኝ እና አንድ የመከላከያ ሰራዊት የሬዲዮ ኦፕሬተር ከድቶ የወገን ኃይልን ተቀላቅሏል።
በኦሮሚያ አርሲና ወለጋ በሰኔ ወር ብቻ በርካታ ሰዎች መገደላቸውና ታፍነው መወሰዳቸውን ኢሰመጉ ገለጸ። በኦሮሚያ ክልል ምስራቅ አርሲና ሆሮ ጉድሩ ወለጋ ዞኖች ውስጥ በሰኔ ወር በተፈጸሙ ጥቃቶች በርካታ ሰዎች መገደላቸውንና ሌሎች ታፍነው መወሰዳቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታውቋል። መንግስታዊ ያልሆነውና በተደጋጋሚ በአገዛዙ ኃይሎች ጫና እየተደረገበት እንደሆነ ሲገልጽ የቆየው ኢሰመጉ ሰብአዊ መብት ጉዳዮችን አስመልክቶ ሪፖርት አውጥቷል። ተቋሙ ዛሬ ሐሙስ ሐምሌ 11 ቀን 2016 ዓ.ም ባወጣው መግለጫ እንዳመለከተው በምስራቅ አርሲ ዞን ሸርካ ወረዳ የታጠቁ ኃይሎች ከሰኔ 6 እስከ 23 ቀን 2016 ዓ.ም ባለው ጊዜ ውስጥ በተለያዩ ቀበሌዎች በፈጸሟቸው ጥቃቶች 10 ሰዎች ተገድለዋል ብሏል። በተጨማሪም ከ20 በላይ ሰዎች ታግተው ተወስደው የደረሱበት እንደማይታወቅና በርካታ ሰዎች ጥቃቱን በመፍራት አካባቢውን ለቀው ለመሰደድ እንደተገደዱ ጉባኤውን አመልክቷል። እንዲሁም በምስራቅ አርሲ ዞን ሄጦሳ ወረዳ በሚገኙ ሁለት ቀበሌዎች ውስጥ ታጣቂዎች አባትና ልጅን ሲገድሉ ሶስት ሰዎች አግተው መሰወራቸውንና ነዋሪዎችም ከመኖሪያቸው መፈናቀላቸውን ኢሰመጉ መረዳቱን ገልጿል። በተመሳሳይ በክልሉ ሆሮ ጉድሩ ወለጋ ዞን ሻምቡ ከተማ፣ አቤ ደንጎሮ ወረዳ፣ በምዕራብ ሸዋ ዞን አማያ ወረዳ፣ ኖኖና ሜጫ ወረዳ፣ እሙሩና ጃርቲ ወረዳዎች ከሰኔ 20 እስከ ሰኔ 30 2016 ዓ.ም በመንግስት የጸጥታ አካላት እና በአካባቢው የሚንቀሳቀሱ የታጠቁ አካላት ጋር በነበረው ግጭት ጉዳት ደርሷል ብሏል። በግጭቱ ምክንያት ኢሰመጉ ቁጥራቸውን በውል ያላስቀመጣቸው ሰዎች ላይ ግድያ፣ እገታና አፍኖ መሰወር የተፈጸመ ሲሆን የአካባቢው ማህበረሰብም ለከፍተኛ እንግልትና ምሬት በመዳረጉ ቀየውን ለቆ ለመፈናቀል መዳረጉን አስታውቋል። ከእነዚህም መካከል በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ድንበር ተጠልለው በሚገኙ ተፈናቃዮች ላይ ሐምሌ 9 ቀን 2016 ዓ.ም ንጋት በታጣቂዎች በተፈጸመ ጥቃት ንጹሐን ሰዎች የሞትና የአካል ጉዳት እንደደረሰባቸው የሰብአዊ መብት ተቋም ኢሰመጉ አመልክቷል። በተለያዩ የሀገሪቱ ክፍሎች ውስጥ በዜጎች ላይ የሚፈጸሙ ግድያ፣ እገታና አፍኖ የመሰወር ድርጊት በአሳሳቢ ደረጃ እየተስፋፋ ነው ያለው ኢሰመጉ በዚህም የተነሳ የሰዎች በህይወት የመኖር መብት፣ የአካል ደህንነትና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ደረጃ ላይ ደርሷል ብሏል። ለዚህም የሚመለከታቸው የፌዴራልና የክልል መንግስታት በክልላቸው ውስጥ የሚፈጸሙትን እነዚህን ድርጊቶች ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ ባለማድረጋቸው ችግሩ እየተስፋፋና እየተባባሰ ህዝቡን ለምሬትና ለእንግልት እየዳረገው ነው ብሏል። መቋጫ ያላገኘውን የአፋርና ሶማሊያ አዋሳኝ ግጭት ለማስቆም ተስማምተናል ሲሉ ሙስጠፌና አወል አርባ የተለመደ መግለጫ ሰጡ። ለዓመታት ግጭት እያስተናገደ የቀጠለው የአፋርና ሶማሌ ክልል አዋሳኝ አካባቢ አሁንም በውጥረት ላይ መሆኑ ቢገለጽም አካባቢው ባለስልጣናት ለሚዲያ ፍጆታ መግለጫ ከመስጠት ይልቅ ዘላቂ መፍትሄ ማምጣት እንዳልቻሉ ይነገራል። ባለፈው ሰኔ ወር በሁለቱ ክልሎች አዋሳኝ አካባቢ በተቀሰቀሰ ግጭት በርካታ ሰዎች መሞታቸውን እንዲሁም መፈናቀላቸውን መዘገባችን ይታወሳል። በተጨማሪም በርካታ ሰዎች መታገታቸውንና መቁሰላቸውን ነዋሪዎች ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በወቅቱ ባወጣው መግለጫ በአፋርና ሶማሌ ክልሎች ወሰን አካባቢ የተቀሰቀሰው ግጭት ሊቆምና ዘላቂ ሰላም የሚያሰፍን መፍትሄ ሊበጅለት እንደሚገባ አሳስበዋል። በአፋርና በሶማሌ ክልል አዋሳኝ አካባቢዎች ረጅም ጊዜ ያስቆጠረውን አለመግባባት ለመፍታት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሚመራ አምስት አባላት ያሉት የእርቀ ሰላም ኮሚቴ ተቋቁሞ አስማምቷል ቢባልም ውጤቱ አልታየም። የእኛ ችግር አይደለም ሲሉ የከረሙት የክልሎቹ ርዕሰ መስተዳድሮች ሰላም ለማምጣት ተስማምተናል የሚል መግለጫ ዛሬ ሰጥተዋል። የአፋር ክልል ርዕሰ መስተዳደር አወል አርባና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ስምምነቱን በተመለከተ ዛሬ ሐምሌ 11 ቀን በጋራ መግለጫ ሰጥተዋል። ሙስጠፌ መሐመድና አወል አርባ አልፎ አልፎ እየተነሳ ያለውን ችግር ከስር መሰረቱ ለመፍታትና ተመልሶ እንዳይነሳ ለማድረግ እንደሚሰሩ ተናግረዋል። በሚነሱት ግጭቶች የሰው ሕይወት እንዳይጠፋ ስምምነት መደረጉንም አስረድተዋል። የተደረገውን ውይይት በተመለከተ የአፋር ርዕሰ መስተዳደር አቶ አወል አርባ ተከታዩን ብለዋል።
ሶማሌም በአፋር መሀል የነበሩ ግጭት ዙሪያ በየደረጃው ጥሩ ውይይት አድርገናል። በአጠቃላይ እንደ ሀገር በከፍተኛ አመራር በሚመራ መድረኮችም አጠቃላይ ውይይቶች አካሂደናል። መግባባት ላይ በደረስንባቸው ጉዳዮች ላይ ደግሞ እስከ ታች ሊያሰራ የሚችል እቅድ አዘጋጅተን ከዛሬ ጀምሮ ወደ ስራ የሚገባበት ሁኔታ ላይ መግባባት ተደርሷል። በዋናነት ግጭት ማቆም፣ ተኩስ ማቆም፣ በቀጣይም ደግሞ በየደረጃው አሳታፊ የሆነ የህዝብ ውይይት ህዝቡን ባማከለ መልኩ ውይይቶች በመካሄድ በህገ መንግስታዊ አግባብ፣ በህግ አግባብ፣ በዲሞክራሲያዊ አግባብ ልዩነቶችን በውይይቶች በመፍታት እስከ ህዝባዊ ኮንፈረንስ እስከ መካሄድ ያሉት ቅሬታዎች ደግሞ በውይይት በማግባባት የሚፈቱበት አግባብ ላይ ማግባባት ደርሰናል።
ሲቀሰቀሱ በነበሩ ግጭቶች አላግባብ የሰው ሕይወት ጠፍቷል ያሉት የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሙሐመድ ችግሩን በዘላቂነት ለመፍታት ስምምነት ላይ መድረሳቸውን በመግለጽ ለስምምነቱ ቁርጠኛ መሆናቸውን ገልጸዋል።
በአፋርና በሶማሌ ወንድም ህዝቦች መካከል ባለፉት ዓመታት ጀምሮ የነበረው ግጭት ላላስፈላጊ ውድመትና የሰው ሕይወት መጥፋት ሲያጋልጥ መቆየቱ ይታወቃል። ይህንን ችግር በተለያዩ ጊዜያት ተነጋግሮ እልባት ለመስጠት ብዙ ስራዎች ቢሰሩም እስከ ዛሬ ድረስ አልፎ አልፎ እየተነሳ እያገረሸ ቀጥሎ ነበር። ሆኖም ግን ሰሞኑን አዲስ አበባ ላይ በፌዴራል መንግስት ከፍተኛ የፖለቲካ አመራሩ የሚመሩ መድረኮች ተዘጋጅተው ይህን ጉዳይ ከስር መሰረቱ መፍትሄ ለመስጠት የሚያስችሉ ውሳኔዎችና ስምምነቶች ላይ ደርሰናል። በዚህ መሰረት በመጀመሪያ ደረጃ የሰው ሕይወት መጥፋት ስለሌለበት ግጭቱ እንዲቆም ሁለቱም ክልሎች ተስማምተዋል። ከግጭቱ መቆም ጋር ደግሞ ግጭቱ መልሶ እንዳይነሳ መሬት ላይ መሰራት ያለባቸው ለግጭት መነሻ የሚሆኑ ሁኔታዎችን ሊፈጥሩ የሚችሉ ሁኔታዎች ከግጭት ነፃ በሚሆኑበት አግባብ እንዲሰራ፣ በመቀጠልም የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታ እንዲመቻች እነዚህንና ሌሎች ወሳኝ የሆኑ ነጥቦችን ያካተቱ ስምምነቶች ላይ ደርሰናል።
በአዲስ አበባ የተቃውሞ ድምፅ ለማሰማት ሲዘጋጁ የነበሩ ሁለት አሜሪካውያን እና አንድ እንግሊዛዊ በቁጥጥር ስር ዋሉ። ግለሰቦቹ ትናንት በፖሊስ የተያዙት ብሔራዊ አካባቢ በሚገኘው የኢትዮጵያ አየር መንገድ የትኬት ቢሮ በመገኘት አየር መንገዱ ጨካኝ የጦጣ ጭነቶችን ያቁም የሚል ጽሑፍ ያለበት ፖስተር በመያዝና የእስረኛ ልብስ በመልበስ ለተቃውሞ በመዘጋጀት ባሉበት ወቅት እንደነበር የደረሰኝ መረጃ ይጠቁማል። ከሰሞኑን የኢትዮጵያ አየር መንገድ ለምርምር የሚውሉ ጦጣዎችን እያጓጓዘ ነው የሚሉ ክሶች ሲቀርቡ ነበር። በእነዚህ ክሶች መሰረት ጦጣዎቹ ከተጓጓዙ በኋላ በጭካኔ ተቆራርጠው ተገለው ላብራቶሪ ምርመራ ይውላሉ ተብሏል። ትናንት በቁጥጥር ስር የዋሉት የእንስሳት መብት ተከራካሪው ፒኢቲኤ ምክትል ፕሬዚዳንት ጄሰን ቤከር እና የ11 ዓመት ልጁ እንዲሁም የእንግሊዝ ፒኢቲኤ ፋውንዴሽን የዘመቻ ንቅናቄ ኃላፊው ስኪትስ መሆናቸውን ጋዜጠኛ ኤልያስ መሰረት ምንጮቹን ዋቢ አድርጎ ዘግቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።